እና ከዚህ በኋላ እንዳላስቀይምህም ሁለተኛ አብራችሁ ላያችሁ አልፈልግም። ትምህርቷ ላይ ዜሮ እየሆነች ነች ልጅ እና አብራችሁ ላያችሁ አልፈልግም። ሁለተኛ በእንደዚህ አይነት ፊት ላላወራህም እችላለሁ። ታውቃለህ።
ይህንን ጉዳይ እኮ እኔ ከቤተሰቦች ጋር አውርቻለሁ አይደል? አንተ ጣልቃ መግባት አይጠበቅብህም።
ወጣትም ስለሆንኩ ስለምረዳህም ጨምሬ ነው ዝም ያልኩ። ገባህ? በዚህ አይነት ወሬ እያወራሁ ሁለተኛ ላያችሁ አልፈልግም።
አይደለም እኔ ሲጀመር ይመጣልም ብዬ አላሰብኩም ነበር። ማለት
አሁን እኔ መምጣት አለመምጣት አይደለም። ገባሻ? ይሄ ስላንቺ ነው።
No አንተ እዚህ ነገር ውስጥ መግባት አልነበረብህም ከመጀመሪያ።
ለምንድነው የማልገባው? እኔ ስላንቺ ያገባኝ ልጁ እንዲጎዳ ማትፈልጊ ከሆነ ከሱ በኋላ ከዚህ በኋላ እሱ ጋር ላይሽም አልፈልግም። ሰምተኛል ወንድሜ? ከዚህ በኋላ እሷ ጋር ላይ አልፈልግም። ከዚህ በኋላ በእንደዚህ አይነት ሁኔታ አንተ ጋር አላወራም።
ቆይ አይደለም ዳኒ፣ ምን ሆነህ ነው?
ያውቅ ልቤ ትሄጃለሽ ብዬ ሞት እንኳን ቢመጣ ራሱን አግዝፎ አይሰጥሽም ልቤ አንቺን አሳልፎ። አጥቼሽ ከምኖር ተጎድቶ ስሜቴ በቁም ከምሰቃይ ይሻላል መሞቴ።
ሰላም እንዴት ናችሁ? ውድና የተከበራችሁ የቤኪ ቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንዴት ናችሁ? ሳምንታችሁ፣ ቀናችሁ፣ ውሏችሁ እንዴት አለፈ? እኔ ጋር እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ስለ ቪዲዮ ሀሳብ ከመናገሬ በፊት አንድ ስልክ ልደውልና ከዛ በኋላ ስለ ቪዲዮ ሀሳብ በደንብ እናወራለን።
Hello።
Hello።
ወይ መዚ።
ቤኪ እንዴት ነህ?
አለሁልሽ። ደህና ነሽ?
አለሁ ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና። የተለቀቀውን ቪዲዮ አየኸው?
ጦጣ ደግሞ እኔ እኮ መሲ ይኸውልሽ ለምን እንደተናደድኩብሽ ታውቂያለሽ? ለምንድን ነው ታዲያ ካሜራ አለ ብለሽ ያልነገርሽኝ?
እንዴ ገና ሳልነግርህ አይደል እንዴ በጥፊ አጣፍተህ ጥለኸኝ ሄድክ?
አይ
እውነት ነው። ያው ጥፊውን አልረሳሁትም፣ ይቅርታም አላደረኩልህም። ለማንኛውም ስትመጣ ስጦታ ይዘህልኝ መምጣት አለብህ። ካለበለዚያ ያው ማለት ይቅርታ ላልቀበልህ እችላለሁ። ገብቶሃል? ለማንኛውም እየጠበቅኩ ነው።
እሺ የት ነሽ?
ያቺ ያልተጨረሰችዋ ህንጻ አካባቢ።
ብዙ አይደል እናንተ። Okay እሺ አስታወስኳት።
እና እዛ ጋር ነኝ እና ያው ስጦታውን እንዳትረሳ ቶሎ ና። ፈጠን አድርገው እሺ፣ እንዳታስጠብቀኝ።
እሺ።
እሺ family፣ አዎ እንግዲህ ማን ጋር እንደደወልኩላችሁም ታውቃላችሁ ብዬ አስባለሁ። ቤኪ ጋር ነው የደወልኩት እና ያው የትላንትናውን ቪዲዮ ሁላችሁም አይታችሁታል እና እንግዲህ prank ሁለተኛ አይደገመኝም ነው ያልኩት። እኔ ራሴ ነኝ prank የተደረግኩት ትላንት ማለት ነው። ምክንያቱም prank አደርጋለሁ ብዬ ሄጄ የባሰ ተደበደብኩ፣ ተመታው። እንግዲህ የራሴ ችግር ነው፣ ምንም ማድረግ አልችልም። ቢሆንም ግን በጣም ተበሳጭቻለሁ። ምንም ቢሆን እኔ ላይ እጁን ማንሳቱ ትክክል ነው ብዬ አላስብም። እስኪ እናንተም ደግሞ ሀሳባችሁን ንገሩ። ትክክል ይመስላችኋል? እርግጠኛ ነኝ ትክክል አይደለም። ብቻ ግን ቪዲዮው እስከሚለቀቅ ሲለቀቅ እየው ብዬ ስላሰብኩኝ እንዴቱም ትንሽ ይብረድለት ብዬ ስላሰብኩኝ አልደወልኩለትም ነበረ። አሁን እናንተ ፊት ነው የደወልኩለት። እስኪ ይመጣል አይመጣም የሚለውን አብረን የምናየው ይሆናል። እንደማይቀር ተስፋ አለኝ። ምክንያቱም ባይመታኝ ኑሮ አይመጣም ነበረ። ግን አሁን ግን ስለመታኝ ያው ትንሽም ስለሚደብረው ይመጣል። ብቻ እስኪ ሲመጣ አብረን የምናየው ይሆናል። በነገራችን ላይ በጣም ዘገየብኝ፣ ግን በዛው ደግሞ ሳልነግራችሁ ማለፍ የሌለብኝ ነገር ልንገራችሁ። Subscribe ያላደረጋችሁ subscribe አድርጉ፣ ቪዲዮአችንን like አድርጉ፣ ይመቻችኋል የምር። ከዛ ውጪ ደግሞ ሀሳባችሁን comment section ላይ አስቀምጡልን። እንወዳችኋለን። ቤኪ እየመጣ አይደለም፣ በጣም አስጠበቅን። ቀድመን ነበረ የምንደውልለት የነበረ።
አልወራረድም አላስይዝም ባንተ ውስጤ እንደሚያገኝ ባንተ ላይ ከዛት እልህ አታስገባኝ አልገኝም ብለህ በኩራት አትኑር ሁሌም ጀግና ምሰል አልወራ።
ሰላም ሰላም።
ሰላም ሰላም።
እንዴት ነሽ?
አንተ ሰውዬ፣ ኧረ የትላንቱንም አልረሳሁልህም እንኳን አይደለም ሌላ።
ምን አደረኩ ደግሞ?
ደህና ነህ?
አለሁልሽ። ሁሉ ሰላም
አለሁ። አንተ ግን በጣም ትገርማለህ።
ዛሬ በካሜራ
ያ እንዲህ በካሜራ የተጀመረ ነገርማ በካሜራ ነው ማለቅ ያለበት አይመስልም? አይ ቤተሰብ አይታችኋል፣ የምሬን ነው ማለት እኔ እንደዚህ አልጠብቅም ነበረ እና ብቻ ምንም ቢሆን ከካሜራ ጀርባም ቢሆን ያለውን ባህሪ እንኳን አያችሁልኝ።
No፣ አይ እኔ ሴት ልጅ በነገራችን ላይ
እኔ ትልቅ ሰይጣን ነው ተሸክሜ የምኖረው።
ማን ሰይጣን?
አንተ ነህ እንዲህ የፈለገ ነገር ቢፈጠር እኮ ሴት ልጅ ላይ እጅ ማንሳት ትክክል አይደለም። ገባህ?
እሺ ቢሆን ቤተሰቦች እስኪ አሁን እናንተ በእኔ ቦታ ብትሆኑ ምን ትላላችሁ? እሺ አንደኛ ካሜራ እንዳለ መናገር ነበረብሽ። ከዛ በመቀጠል ደግሞ ናቲ ተው ቪዲዮ upload የምታደርጉትን ነገር ደግሞ እሺ አሁን ምንድን ነው አሁን ያልሽ?
ካሜራ እንዳለ ምንድን ነው? ምንም ይሁን no እንደዛ ሳይሆን እባክህ ዞር በል እንዴ። የትላንቱንም አልረሳሁልህም። በእውነት የምሬን ነው። በጣም ነው ያዘንኩብህ። በጣም ትክክል አይደለም የሰራኸው ነገር።
በቃ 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 በቃ።
እሺ መማታት ትክክል ነው?
ትክክል ላይሆን ይችላል፣ ግን እንዴ ማለት በቃ አንቺም ለማናደድ በጣም ጥረት ነበርሽ አይደል እንዴ?
ባናድድህም እኮ የ prank አላማው አናዶ መተው ነው።
ቢሆን
አይ ብቻ የምሬን ነው። በጣም አዝኜበታለሁ። በእናንተ ፊት ቢያንስ ይቅርታ ይጠይቀኝ። ስጦታዬን አመጣኸው?
ስጦታው ሌላ ጊዜ ሰው።
እሺ ቢያንስ ይቅርታ ጠይቀኝ።
ለምን እንዴ? Okay በመታወሽ ነው።
አዎ ይቅርታ ማለት አለብህ።
ያው ማለት የሰራችሁ ስራ በጣም መጥፎ ነው።
ይቅርታ ጠይቅ ነው የተባልክ።
እሺ ስሚኝ፣ እሺ ቆይ ግን ምንድን ነው ያው ሴት ልጅ ላይ ምንም ብታጠፋ እጅ አይነሳም።
ስለ እኔ ጥፋት ተናገር አልተባልክም።
ማለት ሴት ልጅ መመታት የለባትም እና ለዛ በጣም ይቅርታ እና እንዴት ልመልሰው? በዚህኛው ልድገምና ልመልሰው guys?
አንተ አናታም እንዴ ማርያምን አበዛኸው። በጣም የምሬን ነው። በጣም ስታገሱ በጣም ነው ያበዛኸው።
በ family ከልብ ይቅርታ ጠይቃለሁ። የኔ ፍቅር ነይ እወድሻለሁ።
ይቅርታ ይቅርታ ይቅርታ።
Prank ከዚህ በኋላ ይቅርብን። ማርያም የምሬን ነው።
ያው የተፈጠረውን ነገር ሁላችሁም አይታችኋል። ያው እኔ ራሱ መዝጊያ አልሰራውም፣ በጣም ተበሳጭቼ ነበር የሄድኩት እና ግን ከዛ በኋላ ሳስበው ያው ማለት በእኔ ቦታ ብሆን እኔ ብሳለሁ እና ያንን ስላሰብኩት ነው እንጂ በእውነት ያደረገው ነገር በጣም ያስጠላል። ሁላችሁም አይታችኋልና ብቻ ይቅርታ ስለጠየከኝ አመሰግናለሁ። ብሮ ብታየው ዛሬም አለ የለም ነው። አይ ለማንኛውም ውድ family ያው እኔም ላደረኩት ነገር በጣም ይቅርታ ማለት ያው እናንተንም ቢሆን ምናልባት ሊያስከፋችሁ ይችላል የሰራሁት ነገር፣ ግን ያ ማለት እሱንማ በነገራችን ላይ ቤኪ በጣም ትዕግስተኛ ነውና እሱን ላገኝበት የምችልበት መንገድ አላገኘሁም እና ለዛ ነው ይሄንን መንገድ የተጠቀምኩት። ግን ካስከፋችሁ እናንተንም በጣም ይቅርታ፣ አንተንም አንተ አናታ ይቅርታ።
አንቺ ጦጣ እንደዚህ አትበይ።
ዞር በል ማትረባ። ለማንኛውም
እና ባለፈው እናንተን ለማዝናናት ናቲ የወደቀ ጊዜ የሰራ ነው ቪዲዮ ማለት
አዎ፣ የት ደረሰ ምናምን እያሉ በጣም ተጨንቀው ነበር።
ናቲ አሁን ላይ ደህና ነው፣ እግዚአብሔር ይመስገን።
ሰላም ናችሁ?
ሰላም።
እንዴት ነህ?
እንዴት ነው?
ሰላም።
መሲ እንዴት ነሽ?
ሰላም።
ቤኪ አንተ ላታውቂ ትችላለህ። መሲ ማለት ልክ እንደ እህቴ ናት፣ አብሮ አደግ ጓደኛዬ ናት።
እሺ።
መሲ በትምህርቷ ደካማ የሆነች ነው አንተን ካገኘች በኋላ እና በዚህ ቤተሰቦቿን ደስተኛ አልሆኑም። ገባ?
ማለት ምንድን ነው?
አይደለም እንዴ ማለት አሁን ታዲያ ዛሬ ማለት እንዴት መጣ ማለት እዚህ መሆናችንን ማን ነገረ? አዎ አንድ ሰፈር ነው ያደግነው።
አንድ ሰፈር።
እሱ ለጊዜው ይቆየንና ቤተሰቦቿን እየሰማች ስላልሆነች ነው እኔ የመጣሁት። ገባ?
አይደለም ይኸውልህ ዳኒ፣ ይሄንን ጉዳይ እኮ እኔ ከቤተሰቦች ጋር አውርቻለሁ አይደል? አንተ ጣልቃ መግባት አይጠበቅብህም። ገብቶሃል? ማለት
ምን ማለት አለ?
በቃ ይኸውልህ ማለት ሲጀመር እንዴት መጣ?
ሰማኛ ቤት
ግራ የተጋባሁት ወይ
ማለት
ወጣትም ስለሆንኩ ስለምረዳህም ጨምሬ ነው ዝም ያልኩ። ገባ? በዚህ አይነት ወሬ እያወሩ ሁለተኛ ላያችሁ አልፈልግም።
ቤተሰቦቿም እየተጎዱ ነው በሱ እና አብራችሁ ላያችሁ አልፈልግም።
No ዳኒ፣ እንደዛ አይደለም።
ሁለተኛ በእንደዚህ አይነት ፊት ላላወራህም እችላለሁ ታውቃለህ። መሲ ማለት እኔ ከልጅነት ጀምሮ አብራኝ ያደገች እህቴ እና ከዚህ በኋላ እንዳላስቀይምህም ሁለተኛ አብራችሁ ላያችሁ አልፈልግም። ትምህርቷ ላይ ዜሮ እየሆነች ነው ይችልሽ።
አይደለም፣ እኔ ሲጀመር ይመጣልን ብዬ አላሰብኩም ነበር። ማለት
አንተ አሁን ማለት ነው አይደለም ገባሽ? ይሄ ስላንቺ ነው።
No፣ አንተ እዚህ ነገር ውስጥ መግባት አልነበረብህም ከመጀመሪያ።
ለምንድነው የማልገባው? እኔ ስላንቺ ያገባኝ
እሱ አይደለም ጉዳዩ፣ ያን ሳይሆን ገብቶሃል። እኔ ከቤተሰብ ጋር መፍታት ያለብኝን ነገር ፈትቻለሁ። አንተን መላካቸው ትክክል አይደለም።
እኔ እዚህ አመጣጤ ቤተሰቦችን እየሰማች ስላልሆነ ነው። ገባሽ? ልጁ እንዲጎዳ ማትፈልጊ ከሆነ ከሱ በኋላ ከዚህ በኋላ እሱ ጋር ላይሽም አልፈልግም። ከተረዳሽ
ምን አይነት ነገር ነው? በእግዚአብሔር
ሰምተኛል ወንድሜ። ከዚህ በኋላ እሷ ጋር ላይ አልፈልግም። ከዚህ በኋላ በእንደዚህ አይነት ሁኔታ አንተ ጋር አላወራም።
ቆይ አይደለም ዳኒ፣ ምን ሆነህ ነው?
ሰግቶ አያውቅ ልቤ ፍጹም ባሳቤ ፈርቶ አያውቅ ልቤ ትሄጃለሽ ብዬ የመኖሬ ሚስጥር አንቺ ነሽ ሕይወቴ ዳግም የወለድሽኝ ቀጥለሽ ከእናቴ ጨለማ በፀሐይ ብርሃን ተተክቶ ለእኔም ቀን ሆነልኝ ልቤ አንቺን አግኝቶ